ኢየሱስ ክርስቶስ የተሰቀለበት ግማደ መስቀሉ ያረፈባቸውን ቦታዎች በቱሪዝም መስህብነት ማስተዋወቅ እንደሚገባም ቀሲስ ዶክተር ኃይሉ ተረፈ ተናገሩ። የአገልግሎት ሰጪ ተቋማትን በማልማት የቱሪዝም ዘርፉን ማሳደግ ይገባልም ብለዋል። ስነ ጊዮርጊስ ከበደ ተጨማሪ አለው።
እንደ ክርስትና እምነት አስተምህሮ ቅዱስ መስቀሉ ኢየሱስ ክርስቶስ ዓለምን ከጨለማና ከባርነት ለማውጣት ስለ ሰው ልጆች ፍቅር ሲል ቤዛ የሆነበት የነጻነትና የመዳን ምልክት ነው። አይሁድ ይህንን ታላላቅ ተአምራት የተፈጸመበትን ቅዱስ መስቀል ደብዛውን ለማጥፋት በብዙ ደክመዋል። ይሁን እንጂ በንግስት እሌኒ እምነት፣ የዓላማ ጽናትና ትጋት የአይሁዶች ሴራ ከሽፏል። አበው እንደሚሉት እውነት ትቀጥናለች እንጂ ፈጽሞ አትበጠስም። ይዘገይም ይሆናል እንጂ እውነትና ንጋት መውጣቱ አይቀርም። የብርሃነ መስቀሉ በዓልም የተቀበረው እውነት መገለጥን የምንዘክርበት ነው ይላሉ ቀሲስ ዶክተር ኃይሉ ተረፈ።
ያ ክቡር መስቀል ሕሙማንን ሲፈውስ፣ ድውያንን ሲፈውስ፣ ታምራት ሲያደርግ አይሁድ አይተው ቀንተው ቀብረውት ነበረ። በላዩ ላይም ብዙ የከተማው ቆሻሻ ተደፍቶበት በጣም ርቆ ተቀብሮና ተራራ ሰርቶ ስለነበር ያንን ለማውጣት የቆስጠንጢኖስ እናት እሌኒ ንግስት ጥረት አድርጋ በእግዚአብሔር ቸርነት ያ መስቀሉ ወጥቷልና መስቀሉን ለማውጣት መስዋዕት የዕጣን መስዋዕት ያሳረገችበት ዕለት ደመራ አስደምራ ሕዝቡን እንጨት ይዞ እንዲመጣ እንዲሰበሰብ አድርጋ በመስከረም 16 ቀን የደመራ በዓል የምናከብረው ነው።
ንግስት እሌኒ በራእይ ተገልጦላት የመስቀሉን መገኛ ለማግኘት ከደመረችው ደመራ የአንድነትን ውበትና አሸናፊነት መማር እንችላለን።
ችቦዎች አንድ ጋር ሆነው ተደምሮ ደመራ ይባላል። ደመራ የሚለው ትርጉሙ ራሱ ስሙም የብዙ ችቦዎች መገናኘት፣ መደመር፣ አንድ መሆን ነው እና ደመራው ከተደመረ በኋላ በእሳት ሲያዝ ያለውን ኃይል፣ ያለውን ህብረት፣ ያለውን ውበት፣ ያለውን ሞገስ፣ ግርማ ሞገስ ማየት ይቻላል። ደመራዎች ሲቃጠሉ የሚፈጥረውን ደስታ እና ደመራ ለህብረት፣ ለአንድነት፣ ለመተባበር ትልቅ ምሳሌ ነው። ችቦዎቹ በህብረት በአንድነት ተደምረው ባይቆሙ ደመራው አያምርም ነበር ለየብቻቸው ቢወድቁ።
ኢትዮጵያ የበርካታ የመስህብ ሀብቶች ባለቤትና ባለጸጋ የሆነች ሀገር ነች። ኢየሱስ ክርስቶስ የተሰቀለበት መስቀል የቀኙ እጅ የተቸነከረበት ክፋይ ግማደ መስቀሉ በሀገራችን ኢትዮጵያ በተለያዩ አካባቢዎች አርፎ በመጨረሻም አሁን በሚገኝበት የግሸን አምባ ላይ ጸንቷል። በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይሉ ነገር። እነዚህም ቦታዎች የመስህብ ስፍራ በማድረግ ረገድ ውስንነቶች አሉ ይላሉ ቀሲስ ዶክተር ኃይሉ ተረፈ።
ከግማደ መስቀሉ አንጻር እንግዲህ አጼ ዘርዓ ያዕቆብ በመናገሻ አርፎ ነበረ። እዚህ አንሳስ ማርያም ደብረ ብርሃን አርፎ ነበረ። እንዲህ እየፈለጉ ደብረ ከርቤ ሲደርሱ እዛ ሲያስቀምጡት ረጋና ሰላም ሲሆን ይሄን ቦታውን አግኝቷል ብለው እዛ ኑረውታል። እነዚህም ቦታዎች የቱሪስት መዳረሻ ማድረግ ይቻላልም ተገቢም ነው። ችግራችን ግን ምንድነው ካልከኝ፣ አንደኛ ብዙ ሀብት ስላለንና ጸጋ ስላለን ጠግበናል መሰለኝ። ብዙ ሲኖር ትርፍ ይሆናል አይደል? ጥቂት ሲኖር ግን የብርቅዬ ስለሚሆን ብዙ ይወራለታል፣ ብዙ ይነገርለታል፣ ብዙ ይባልለታል። እኛ በዛብን መሰለኝ። እኔ እሱን ነው የምለው።
መስህቦቻችንን በተገቢው በማስተዋወቅ የጋን ውስጥ መብራት እንዳይሆኑ ማድረግና የገቢ ምንጭ እንዲሆኑ ሊሰራ ይገባልም ይላሉ ቀሲስ ዶክተር ኃይሉ ተረፈ።
መጥተው ለማየት የሚመጡትን እንግዶቻችን የምናስተናግድበት መንገድ ደግሞ በበቂ ሁኔታ አይደለም። በቂ የሆነ መዝናኛ ቦታዎች የሉን፣ አልገነባንም። በቂ የሆኑ ሆቴሎች የሉንም። ሰዎችን እዚህ መቆየት አለብን ብለው invest እንዲያደርጉ፣ እዚህ ቆይተው ገንዘብ እንዲያወጡ፣ እንዲገዙ ማድረግ መቻል አለብን። ይህንን ስናደርግ ምንድነው የምናደርገው? ስራ አጥነትን እንቀንሳለን። ብዙ ሰዎች ስራ እድል ያገኛሉ። ልማት ሊለማ የሚችልበት ገቢ እዚሁ ይገኛል። አካባቢው ባለጸጋ ይሆናል። ቱሪስት ሲመጣ ገንዘብ ይዞ ነው የሚመጣው እና የሀገር ውስጥም ሆነ የውጭ ቱሪስቶች እንዲመጡ ስራዬ ብለን ዓላማ አድርገን መስራት መቻል አለብን።
መስከረም 16 ንግስት እሌኒ ደመራውን ያስደመረችበት ዕለት ሲሆን መስከረም 17 የቁፋሮ ስራ አህዱ ያለበት ነው። ከ7 ወራት እልህ አስጨራሽ ቁፋሮ በኋላ መጋቢት 10 መስቀሉ ተገኝቷል። ተቀጸል ጽጌ ወይንም አጼ መስቀል የሚባለው መስከረም 10 ደግሞ ንጉስ ዳዊት ከወቅቱ የግብጽ ንጉስ ግማደ መስቀሉን የተረከቡበት እንዲሁም መስከረም 21 ልጃቸው አጼ ዘርዓ ያዕቆብ አንብር መስቀሌ በዲበ መስቀል መስቀሌን በመስቀለኛ ስፍራ አስቀምጥ በተባሉት መሰረት ግማደ መስቀሉ በግሸን አምባ ያረፈበት በመሆኑ በእነዚህ ቀናቶች ነገረ መስቀሉ ይዘከራል።